ማናችንም ፈሪ ማናችንም ደፋር ሆነን አልተወለድንም። በኋላ ነገሮችን የምንረዳበት መልኩ ፍርሃታችንና ድፍረታችንን የምንለይበት መንገድ ሆኖ አገኘ ነው እንጂ። ዛሬ በዚህ ቪዲዮ ስለ ፍርሃት እንነጋገራለን። አብራችሁን ቆዩ። ፍርሃት ማለት እንግዲህ የስነ አእምሮ ባለሙያዎች ቀጥሎ የሚፈጠረውን ነገር ካለማወቅ የሚመነጭ ስሜት ነው ብለው ትርጉም ይሰጡታል። አንዳንዶች ደግሞ ከአደጋ ራሳችንን የምንከላከልበት መንገድ እንደሆነ ስሜታዊ ምላሽ ስንሰጥ ያንን ፍርሃት ይሉታል። ከፍርሃት የመነጨ ውሳኔ በስሜት ስንወስን ያንን ፍርሃት የሚል ትርጓሜ ይሰጡታል። ፍርሃት እንግዲህ መነሻው ሶስት ነገሮች እንደሆኑ በዘርፉ ያሉ ባለሙያዎች ይነግሩናል። የመጀመሪያው አንድ ሰው ሊፈራ የሚችለው ለፍርሃቱ ምንጭም መነሻም ሊሆነውም በኋላ ለምናነሳቸውም ችግሮችም መፍትሄዎችም መሰረት የሚሆነን አንደኛው ድህነት ነው። ሁለተኛው ደግሞ መታመም ነው፣ ህመም ነው። ሶስተኛው ደግሞ ሞት ነው። እነዚህን ሶስት ነገሮች ሰው ሊፈራ ይችላል። የፍርሃቱ ደግሞ ምንጮችም ደግሞ ሊሆኑ ይችላሉ ማለት ነው። ስለዚህ አንድ ሰው ድህነት እንዴት ሊያስፈራው ይችላል ብለን ብንመለከት ከድሮ ጀምሮ ድህነት የሚለውን ስንመለከተው ማጣት የሚለውን ነገር ይይዝልናል። So እውቀትን ማጣት፣ ገንዘብን ማጣት፣ ጓደኞችን ማጣት፣ እያንዳንዱ ነገር እነዚህን ያስፈራናል። ትዝ ይላችኋል present አድርጉ ምናምን ስንባል ድሮ ያስፈራ ነበረ ልጅ እያለን ማለት ነው። ከምን የመነጨ ነው ይሄ? የመጀመሪያው የእውቀት ማነስ ድህነት ስላለብን ምን ላቀርብ እችላለሁ የሚለው ነገር ያስፈራናል። ሁለተኛው ደግሞ የስነ ልቦና ድህነት ስለነበረብን እዛ ጋር የሚያዳምጡን ሰዎች ከኛ የተሻለ እውቀት ሊኖራቸው ይችላል የሚለው ነገር በውስጣችን ስለተመዘገበ ሊገመግሙኝ ይችላሉ ብለን ስነ ልቦናዊም ድህነት ደግሞ እንደዛ ያደርገናል። So የዛ ነገር ምንጩ ድህነት ነው ማለት ነው። ለፍርሃት አንደኛው ምንጭ ማለት ነው። ሌላው ከዚህ ጋር ደግሞ ተያይዞ ደግሞ ህመምን ደግሞ የፍርሃት ምንጭ አድርገው ደግሞ ያስቀምጡልናል ማለት ነው። መታመም፣ ነገ ብታመምስ፣ አንድ ነገር ቢገጥመኝስ። ለምሳሌ በጨለማ የማንሄደው ለምንድን ነው? አንድ ሰው ለህመም ቢዳረገኝስ፣ ብዘረፍስ፣ አውሬ ቢያገኘኝና ቢያቆስለኝስ፣ አካለ ጎዶሎ ቢያደርገኝስ? እነዚህን መፍራታችን ምንጭ ይሆነናል። ምኑ? ህመምን መፍራት ማለት ነው። ሶስተኛው ደግሞ ሞት ነው። ነገ ብሞትስ? ይሄ እንግዲህ ሁሉም እነዚህ ሶስቱም በሙሉ ምንን ይይዙልናል? በኋላ ወይም ደግሞ ቀጥሎ አሁን ምን ሊፈጠር እንደሚችል ካለማወቃችን የመነጨ ነው ማለት ነው። ያንን ፍርሃት እንለዋለን ማለት ነው። ታዲያ ፍርሃት በሁለት አይነት መንገድ ይመነጫል። የመጀመሪያው ያደግንበትና የምንኖርበት ማህበረሰብ ለፍርሃቶቻችን ምንጭ ሊሆን ይችላል። ከልጅነታችን ጀምሮ ለምሳሌ አያጅቦ መጣልህ፣ ጭራቅ መጣልህ እንባላለን። በኋላ ደግሞ እንደዚህ ብታደርግ እንደዚህ ያደርግሃለሁ እየተባለን ብዙ የፍርሃት ነገሮች ከእድገታችን ጀምሮ inject ሲደረጉ ነው የነበረው በህይወታችን ውስጥ ማለት ነው። ከዛም በኋላ ካደግንም በኋላ ይህንን ትምህርት ልጀምር ነበር ሲባል ያበላሃል፣ መኖር ትችላለህ፣ በዚህ እንድንፈራ እንድንሰጋ፣ risk ያለው ነገር እንደሆነ እንድንመለከት፣ የሆነ ቢዝነስ ልጀምር ነው ስንል ያዋጣሃል፣ እንዳትከስር ተው፣ ቤተሰብም አካባቢያችን ያለውን ነገር ለውስጣችን የፍርሃት ምንጭ ሆኖ ያደርጋል ይመጣል ማለት ነው። ይሄ የመጀመሪያው ምንጭ ነው። ሁለተኛው ደግሞ የፍርሃታችን ለእኛ ደግሞ አንዱ ምንጭ የሚሆነው ደግሞ የደረሰብን ከዚህ በፊት ያጋጠመን experience ነው ማለት ነው። ከልምዳችን ለምሳሌ ከዚህ በፊት ንግድ ጀምረን ከስረን ከነበረ የአሁኑን ልንጀምር ስንል ያስፈራናል። በተማርነው ትምህርት ደግሞ ያልተሳካልን ስራ ያልጀመርን ቢሆን ለምሳሌ አንድ ሰው ዲግሪ ቢኖረው ማስተርስ እማራለሁ ቢል በዲግሪው መቼ ሰራሁበት የሚለው ውስጣዊ የሆነ ፍራቻ ያድርበታል ማለት ነው። ስለዚህ ያደግንበት ማህበረሰብም እንደገና ደግሞ ያለፈ የህይወት ልምምዳችንም ደግሞ ለፍርሃታችን ምንጭ ሊሆን ይችላል ማለት ነው። በነገራችን ላይ ማንኛውም ሰው ለፍርሃት ተጋላጭ ነው። ሁላችንም potentially ፈሪ ነን ማለት ውስጣችን ይፈራል። ኔልሰን ማንዴላ እንደሚሉት ነው። ፈሪ ደፋር የምንለው ሰው የማይፈራ ሳይሆን ፍርሃቱን ተጋፍጦ የሚያልፈው ሰው ነው። ያ ነው ደፋር የምንለው እንጂ ልቡ የማይመታ የማያልበው ትንፋሹ የማይቆራረጥ ማለት እንዳልሆነ ይነግሩናል። እና ደፋር የምንለው ሰው ያንን የተጋፈጠ ሰው ነው እንጂ ማንኛውም ሰው በውስጣችን ምን አለ? ፍርሃት አለ ማለት ነው። ሌላው ደግሞ የተነጋገርናቸውን ነገሮች መሰረት የሚያስይዝልን ነገር ቅድም እንደተነጋገርነው ነው። ድህነት፣ ህመምና ሞትን መፍራት እነዚህን ነገሮች በምን ሊመጡ ይችላሉ? አንደኛ ካደግንበት ማህበረሰብና ከአለፈ የህይወት ልምምዳችን ሲሆን እነዚህን ሁሉ ደግሞ ህይወት እንዲኖራቸው፣ አካል እንዲኖራቸው ደግሞ የሚያደርገው ደግሞ በአይምሯችን የምናስበው imagination ነው። Fear የሚለውን FEAR የሚለውን ሲተነትኑ false evidence appearing real ብለው እንደሚተነትኑት ማለት ነው። ሌላው ደግሞ እነዚህ መሰረት ናቸው ያልናቸው መነሻው ለምሳሌ የእውቀት ማጣት፣ የገንዘብ ማጣት፣ ድህነት ያልነው፣ ከዛ ደግሞ መታመም፣ ሶስተኛው ደግሞ ሞት። እነዚህን የመፍራት ምንጮች፣ የፍርሃት ምንጮች ያልናቸውን በህብረተሰቡም ዘንድ በህይወታችን ያለፈ ልምምድም የመጡ ነገሮችን ህይወት እንዲኖራቸው፣ አካል እንዲኖራቸው የሚያደርገው ነገር imagination ኣችን ነው። ከምናባዊ ስዕሎቻችን የበለጠ ደግሞ እንድንፈራ ያደርገናል ማለት ነው። ለምሳሌ በሆነ መንገድ ላይ ወንበዴዎች አሉ፣ አውሬዎች አሉ የሚል ወሬን ብንሰማ ይሄ ያለፈ ህይወት ልምምዳችን ሊሆን ይችላል። ማህበረሰቡ የነገረን ነገር ሊሆን ይችላል። ያ ነገር በ imagination ጥላ ስናይ፣ የሆነ ነገር የሚንቀሳቀስ ነገር ስናይ ወይ አውሬ ወይ ሌባ መስሎ ይታየናል ማለት ነው። So suffer እንድናደርግ፣ እንድንሰቃይ ከሚያደርገን ነገር መካከል አንዱ ዋነኛው imagination ኣችን ነው ማለት ነው። ለፍርሃቶቻችን ምንጭ imagination፣ assumption፣ assume አድርገን የምንወስደው ነገር ፍርሃታችንን የበለጠ አካል እንዲነሳ ያደርገዋል ማለት ነው። አሁን ያልናቸውን በሙሉ በእንደዚህ ምሳሌ እንመልከተው። አዲስ ሰፈር ገብተን፣ እኛ አዲስ የመኖሪያ መንደር ውስጥ ገብተን ቤተሰቦቻችን ወይ ከኛ ቀድሞ የገቡ ነዋሪዎች በአንድ መስመር ላይ ሌባ እንዳለ፣ አውሬ እንዳለ ቢነግሩን አምሽተን በዛ መስመር ስንሄድ እንፈራለን። ይሄ ማለት false evidence ነው። የመጀመሪያው የነገሩን ነገር ማለት ነው። Appear real እንዴት appear እንደሚያደርግ ላሳያችሁ ነው። የመጀመሪያው የፍርሃት ምንጫችን ምን ነበር ያልነው? ድህነት ነው። ከድህነት መካከል አንዱ ምንድን ነው? ጉልበት የለኝም፣ አውሬ ቢመጣ ሌባ ቢመጣ የምመክትበት የምከላከልበት አቅም የለኝም የሚለው ድህነት፣ ያ የአቅም ማነስ የፍርሃታችን ምንጭ ይሆናል። ሁለተኛው ደግሞ ያ ሌባ ወይ ያ አውሬ ቢያጠቃኝ የፍርሃት ምንጭ ይሆናል ማለት ነው። ያ ህመምን የመፍራት ማለት ነው። በኋላ ደግሞ አውሬው ቢበላኝስ፣ ቢገለኝስ፣ ሌባው ወግቶ ቢገለኝስ የሚሉት ነገሮች ደግሞ ሞትን ከመፍራት የሆነ ምንጭ እንደሆነ እንመለከታለን። ሶስተኛው ደግሞ እሱ ነው ማለት ነው። ስለዚህ ማህበረሰቡ የነገረን ነገር ከዛ ደግሞ የእኛ past experience ኣችን ደግሞ ተደማምሮ እነዚህ ነገሮች ፈሪ እንድንሆን ያደርገናል ማለት ነው። ለምሳሌ content create ልታደርጉ ያሰባችሁ ሰዎች ትኖራላችሁ። እንዳታደርጉ ካደረጋችሁ ከያዛችሁ ነገር መካከል ምንድን ነው? አንደኛው ማህበረሰቡ comment ምን ይሰጠኛል እርግጠኛ ካለመሆን የመነጨ፣ ሌላው ሁለተኛው ደግሞ ምንድን ነው? ያለፈ experience ይኖረናል። በእኛ ሊሆን ይችላል፣ በሌሎች እንዲህ አይነት comment እኔ መቋቋም እችላለሁ፣ ምን አይነት comment ነው የሚሰጡት የሚለው ነገር ያስፈራናል ማለት ነው። እውቀት ማነስ ሊሆን ይችላል። ከኔ በላይ የሚያውቁ ሰዎች አሉ ብሎ ማሰብ ሊሆን ይችላል። በ comment ኡ ደግሞ የሚመጣብንን ስነ ልቦናዊ ህመም መቋቋም ያለመቻላችን ሊሆን ይችላል ማለት ነው። ስለዚህ እነዚህ ነገሮች ያግዱናል፣ ፍርሃትን በልቦናችን ውስጥ ይተክሉብናል ማለት ነው። መገለጫዎቹ እንግዲህ ያልበናል፣ ያንቀጠቅጠናል፣ ያፍነናል፣ የልብ ምታችን ይጨምራል። እነዚህ ነገሮች ሲከናወኑ በውስጣችን ፍርሃት ይዞናል ማለት ነው። ለምሳሌ public speaker ብንሆን በህዝብ ፊት መናገር እንፈራለን። ምክንያቱም ልክ ስንወጣ እነዚህ ምልክቶች ይታዩብናል። ውስጥ እጃችን ያልበናል፣ ሰውነታችን ይንዘፈዘፋል፣ የልብ ምታችን ይጨምራል፣ ትንፋሻችን ይቆራረጣል። ስለዚህ እነዚህ ምልክቶች የፍርሃት መገለጫዎች ሆነው እናገኛቸዋለን ማለት ነው። ታዲያ መፍትሄዎቹ ምንድን ናቸው? አንድ ሰው የሚፈራ ከሆነ መፍትሄዎቹ ምን ምንድን ናቸው? የመጀመሪያው መጋፈጥ ነው። በአንድ ጊዜ ሊሆን ይችላል። ሁለተኛው ደግሞ በሂደት በልምምድ ሊሆን ይችላል። ለምሳሌ እንደ ማህበረሰብ የመጡብን ነገሮች ይኖራሉ። እነሱን በልምምድ በአንድ ጊዜ ልንተዋቸው አንችልም። የማህበራዊ ሚዲያ ፍራቻ፣ ራሳችንን content create አደረግነውን ደግሞ ወደ ማህበረሰቡ በሚዲያው ማስተላለፍ ደግሞ በአንድ ጊዜ ሊሆን የሚችል ነገር ነው። የቀረጽነውን ነገር post ማድረግ ብቻ፣ ከዛ comment ኡ ላይ ሲደርስ ደግሞ በሂደት filter out እያደረግን እየተለማመድን እንሄዳለን ማለት ነው። So የመጀመሪያው መፍትሄ መጋፈጥ ነው። ከመጋፈጥ ውጭ ምንም ልናመጣ ስለማንችል ማለት ነው። ሁለተኛው ደግሞ ተስፋ ማድረግ ነው። ይህንን ቪዲዮ ቀርጬ ወደ እናንተ post ባደረገው negative comment ኦችን ቢኖሩ ምንም ቢኖሩ ነገ ስለማመጣው ተጽዕኖ፣ መልካም የሆነ ሰዎች ላይ ስለማሳድረው ነገር አስቤ ነው የምሰራው። ምንም ሊል ይችላል ሰው በእናንተ ነገር ላይ፣ በቢዝነሳችሁ ትከስራላችሁ ልትባሉ ትችላላችሁ። Passionate ሆናችሁ ለተማራችሁት ትምህርት ስራ ላታገኙ ትችላላችሁ ልትባሉ ትችላላችሁ። ያንን ግን አልፎ ምን ማድረግ ይሻላል ማለት ነው? ተስፋ፣ ያቺን የብርሃን ጭላንጭል እያዩ መሄድ ምንም ጥያቄ የሌለው፣ ምርጫ የሌለው መፍትሄ ነው ማለት ነው። ይሄ ሁለተኛው መፍትሄ ነው። ሶስተኛው ደግሞ መለየት ነው። ምን አይነት ፍራቻ ነው እየፈራው ያለሁት? እንደምናውቀው የመጀመሪያው ምን አይነት ፍርሃት አለ? አዎንታዊ የሆነ positive የሆነ እንደ ጤናማ የሆነ ፍርሃት አለ። ሁለተኛው ደግሞ ጤናማ ያልሆነ አሉታዊ የሆነ ደግሞ negative ፍራቻ ደግሞ አለ ማለት ነው። ጥሩ የሆነ ፍርሃት አለ። ለምን? ቅድም እንደተነጋገርነው ለራሳችን ከአደጋ የምንከላከልበት አንደኛው አካላዊ ምላሽ የምንሰጥበት ነገር ፍራቻ ስለሆነ ማለት ነው። ያ positive ነው፣ አዎንታዊ ነው፣ የሚያስፈልግ ፍራቻ ነው ማለት ነው። በነገራችን ላይ ሁሉም ነገሮች አዳዲስ ነገሮች የተፈጠሩት ከፍራቻ ነው። አውሬን ከመፍራት አጥር እንሰራለን፣ ብርድን ከመፍራት ልብስ እንሰራለን፣ ዝናብን ከመፍራት ቤት እንሰራለን። So ፍራቻ ጤናማ ሲሆን ለዛ ነገር በብልሃት መፍትሄዎች እንድናመጣ ያደርገናል። አዎንታዊ ሲሆን መፍትሄ ያመጣልናል። አሉታዊ ሲሆን ደግሞ negative ሲሆን ደግሞ ልንሰራ የምንችለውን አቅማችንን ይገልብናል። ነገ ላይ ማየት የምንፈልገውን እኛነታችንን ዛሬ ላይ ይገልብናል ማለት ነው። ስለዚህ መለየት አንደኛው የመፍትሄ አካል ነው ማለት ነው። አራተኛው መፍትሄ ደግሞ ከሰዎች መማር ነው። Content create የሚያደርጉ ሰዎች negative comment አይሰጣቸውም ወይ? ያንን ነገር እንዴት አለፉት? ቢዝነሳቸው እንዴት አልከሰረም? በዛ ትምህርት ምን ደረጃ ላይ ደረሱ? እያንዳንዱ ነገር ከሰዎች መማር ያስፈልጋል ማለት ነው። ሌላኛው መፍትሄ ደግሞ ተጽዕኖ እኛ ላይ ምን ሊያመጣብን ይችላል? Negative comment ቢዝነሳችን ቢከስር ራሱ ቢዝነሳችን እኛ ላይ ምን አይነት ተጽዕኖ ነው የሚመጣው? እንሞታለን፣ ህይወታችን ይቋረጣል። ያንን ነገር ጥያቄ ውስጥ አስገብተን ምላሹን ማግኘት የፍርሃት አንዱ የምንጋፈጥበት መፍትሄ ነው ማለት ነው። ለምሳሌ በጨለማ መሄድ የምንፈራ ከሆነ ብንሄድ ምን ይመጣብናል? ተጽዕኖን አሁን ላይ ሆነን ማጥናት። ምን ሊመጣብን ይችላል? አውሬ ሊመጣ ይችላል። ሌባ ሊመጣ ይችላል። በምን አይነት መልኩ ነው መጋፈጥ ያለብኝ? ቅድም እንዳልኳችሁ ለዛ ነገር ምላሽ ለመስጠት ቀድመን ዝግጅት እናደርጋለን ማለት ነው። ማንኛውም መፍትሄዎች ከፍርሃት የመነጩ እንደሆኑ ጨለማን ከመፍራት ብርሃንን አምፖልን እንደተፈጠረ ሁሉ ማለት ነው። የትኛውም ነገር ፍርሃት ያመጣቸው ነገሮች ስለሚበዙ ማለት ነው። ስለዚህ መጋፈጥ ያንን ነገር ፊት ለፊታችን የተደቀነውን ነገር መጋፈጥ መፍትሄ ናቸው። እነዚህ ነገሮች መፍትሄ ይሆኑናል ማለት ነው። ስለዚህ ፍርሃቶቻችንን ተጋፍጠን አዎንታዊውን ካሉታዊው ለይተን አዎንታዊ የሆነውን ደግሞ ተቀብለን ደግሞ እየተጋፈጥን ከሰዎች እየተማርን ድህነትን፣ ህመምንና ሞትን እነዚህን የፍርሃት ምንጮች ከተረዳን በኋላ ማህበረሰቡ እኛ ላይ ያሳደረብንን ከዛም በኋላ ደግሞ እኛ ራሱ በ imagination ደግሞ የምንሰቃየውን ደግሞ ማለፍ እንችላለን ማለት ነው። እንደገና ደግሞ እነዚህን መፍትሄዎች ካልተጠቀምናቸው ደግሞ ፍርሃቶቻችን ሰውን ወደ አለማመን፣ ነገ ራሳችንን ወደ መውቀስ፣ አቅማችንን ወደ ማባከን፣ ነገ ተጽዕኖ ማምጣት የሚችለው ሰውዬ ደግሞ ቤተሰብ መመስረት የሚችለው ሰውዬ፣ መጽሐፎችን የሚጽፈው ሰውዬ፣ ለሌሎች ማስተማር መድረስ፣ passionate የሆነውን ነገር መኖር የሚችለው ሰውዬ ዛሬ እንደምንገድለው ማሰብ መቻል አለብን ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።